የደቡብ እዝ የራያ ቆቦ ሕዝብ ለመከላከያ ሰራዊቱ ላበረከተው የደጀንነት ተግባር የምስጋናና የእውቅና መርሃ ግብር በቆቦ ከተማ አካሄደ። የራያ ቆቦ ሕዝብ የአሸባሪውን የትግራይ ወራሪ ቡድን በጀግንነት ሲፋለሙ የተሰው የሰራዊት አባላት አጽምን በክብር እንዲያርፍም አድርገዋል። ካሳሁን ኃይለ ሚካኤል ዝርዝር አለው።
ሲሰዋ የተሰዋበት ቦታ፣ ደሙን ያንጠበጠበበት ቦታ መሬቱ ነው።
ነገር ግን አሉ በኢፌዴሪ መከላከያ ሰራዊት የደቡብ እዝ ዋና አዛዥ ሌተናል ጄኔራል ሰለሞን ኢተፋ፣ የራያ ቆቦ ሕዝብ ለሀገሩና ለሕዝቡ ሲል በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራን አድርሶ የተሰዋን ሰራዊት እንደየእምነቱ በክብር አጽመ ዕረፍት እንዲያገኝ አድርጓል።
የራያ ቆቦ ሕዝብ መስዋዕትነት የከፈለው ሰራዊት ስርዓት ባለው መልኩ መቀበር አለበት ብሎ ከፍተኛ የሆነ ተጋድሎ ያደረገ፣ ከፍተኛ የሆነ እገዛ ያደረገ ህዝብ ነው።
የራያ ሕዝብ ደጀንነት ስንቅ ከማቀበል፣ ስለ ሀገር ከመከላከያ ጋር ከመፋለምና ከመዋደቅ ባሻገር ለቆሰሉ አባሎቻችን በየሕክምና ጣቢያው የእናቶች እንክብካቤም ብርታት ሆኖናል ብለዋል።
ቆስሎ ወደ ሕክምና የሚመጡትን እናቶች ተራ በተራ እየሄዱ እኔ እናቴ ነኝ፣ ሌላ ነገር አታስብ፣ ከጎኔ ነኝ ብሎ ጭንቅላታቸውን እያሻሹ እያጀገኑ ቶሎ ብሎ ድኖ ወደ ግዳጃቸው እንዲመለሱ በማድረግ ረገድ ያደረጉት አስተዋጽኦ በጣም የላቀ ነው። ስለዚህ ምስጋና ይገባቸዋል።
ለእነዚህ ጀግና የአማራ ሕዝብ አብራኮች የደቡብ እዝ የምስጋናና ለአባላቱም የማዕረግ አሰጣጥ ስነ ስርዓት በራያ ቆቦ ተካሂዷል። በስነ ስርዓቱ ወቅት የራያን ሕዝብ ወክለው ምስጋናውን የተቀበሉት ለሕዝባችን የተሰጠው ሽልማት ለትላንቱ ክብር ለቀጣዩም መነሳሳትን የሚፈጥር ነው ብለዋል።
በዚህ የተሰዉትንም በክብር ጸሎተ ፍትሐታቸውን በማድረግ ስርዓተ ቀብራቸውን በሚገባ ህዝበ ክርስቲያኑ እያለቀሰ እያዘነ በስነ ስርዓት ነው የተቀበረው። እዛም በመቀጠል ደግሞ ጸሎተ ፍትሐታቸውን ማድረግ አለብን ብለን ተመካክረን ከሙስሊሞች ጋራም በመነጋገር በጋራ ሆነን ጠላውም ሁሉም በደንብ በሚገባ አዘጋጅተን ጸሎተ ፍትሐታቸውን የካቲት 13 ቀን 2013 ዓመተ ምህረት አድርገናል።
በራሳችን ገንዘብ በራሳችን እንትን አስተዋጽኦ አድርገን ሰደቃ አድርገናል እና አልሐምዱሊላህ ሽልማቱ የህዝብ ነው። ተቀብለን ያው ይኸው የሚታይ ነው፣ ተቀብለናል ማለት ነው።
በተለይ የኛ ሰራዊት የሰራው ስራ አንዱን እንኳ በማሳያ ብነግርህ ታህሳስ 3 ላይ አስፋልት በመቁረጥ ከደሴና ከኮምቦልቻ የጁንታ ኃይል ዘርፎ ጭኖ የሚመጣውን ንብረት በኮምቦይ እየታጀበ ከፊት ድሽቃ ከኋላ ድሽቃ የታጀበ 6 መኪና አውድሟል። ለኛ ትልቁ ነቅርሳችን እዚህ አካባቢ ያለው የጠላት ቡድን ነው። ራሳችንን አደራጅተን ትግሉ በቀጣይነት ጠንክሮ እንዲሄድ ከማድረግ አኳያ ትልቅ ስራ ይሰራል። ይህም አንዱ ይሄ ሽልማት ለኛ ሞራላችንም ጭምር።
የማዕረግ እድገት ለተሰጣቸው የሰራዊት አባላት የእንኳን ደስ ያላችሁ መልእክት ያስተላለፉት የደቡብ እዝ ዋና አዛዥ ሌተናል ጄኔራል ሰለሞን ኢተፋ የማዕረግ እድገቱ ለቀጣይ ምዕራፍ የላቀ ኃላፊነትን እንዲወጡ የተሰጠ አደራ መሆኑን አስገንዝበዋል።
አሁን አደራ ነው እየተሰጣችሁ ያላችሁ፣ ኃላፊነት ነው እየተጨመራችሁ ያላችሁ፣ ማዕረግ ነው እየጨመርክ ያለው። ይሄ በመሆኑ በአውደ ውጊያ ላይም ይዛችሁ የምትገቡት ዩኒቶች አገራዊ አስተሳሰቡ የላቀ እንዲሆን በማድረግ ተዋግቶ የበለጠ ድል እንዲጎናጸፉ በማድረግ ማስራት ይኖርባችኋል።